ፖሊስ በህገወጥ የሰዎች ዝውውር ወንጀል የተጠረጠሩ 7 ግለሰቦችን በቁጥጥር ስር አዋለ። ፌዴራል ፖሊስ በውጭ ሀገራት በህገወጥ የሰዎች ዝውውር ተግባር ተሰማርተዋል ያላቸውን 7 ተጠርጣሪዎች በቁጥጥር ስር አውለዋል። ባለፉት 3 ወራት ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር በመተባበር በተደረገው ኦፕሬሽን ነው ተጠርጣሪዎቹ ከኬንያ፣ ታንዛኒያና ሱዳን ተይዘው እንዲመጡ የተደረገው። የምርመራ መዝገባቸው ተጣርቶ ፍርድ ቤት እንዲቀርብ መደረጉን ፖሊስ አስታውቋል። በፌዴራል ፖሊስ ወንጀል ምርመራ ዘርፍ ህገወጥ የሰዎች ዝውውር ወንጀል ምርመራ ዲቪዥን ኃላፊ ምክትል ኮማንደር ወንድሙ ጨማ እንዳሉት ተጠርጣሪዎቹ አገር ውስጥ ካሉ ደላሎች ጋር ግንኙነት በመፍጠር ዜጎችን በህገወጥ መንገድ ወደ ተለያዩ ሀገራት ሲልኩ የነበሩ ናቸው። ከዚህ የወንጀል ድርጊት ጋር በተያያዘ በአገር ውስጥ የሚገኙ 17 ተጠርጣሪዎችም ተይዘው ምርመራቸው ተጠናቆ በፍርድ ሂደት ላይ እንደሚገኝ ተናግረዋል። ባለፉት 3 ወራት በዚህ ኦፕሬሽን ከኬንያ 4፣ ከታንዛኒያ 1 እንዲሁም ከሱዳን 2 በጥቅሉ 7 ህገወጥ ደላሎች በቁጥጥር ስር ውለዋል። ኢትዮጵያውያንን ህጋዊ ባልሆነ መንገድ የሚያዘዋውሩ ከ80 በላይ ህገወጥ ደላሎች በተለያዩ ሀገራት እንደሚገኙ የገለጹት ምክትል ኮማንደር ወንድሙ ሌሎችም ደላሎችን በቁጥጥር ስር ለመዋል ጥረት እየተደረገ ነው ብለዋል። እንደ ኃላፊው ገለጻ በአሁኑ ጊዜ ወንጀለኞች ተጠያቂ የሚሆኑበት ጥብቅ የአሰራር ስራ በመዘርጋቱ በውጭና በሀገር ውስጥ በወንጀሉ ላይ ተሰማርተው የሚገኙ አካላት ጠንካራ የህግ ቅጣት ይጠብቃቸዋል። ፌዴራል ፖሊስ በዚህ የወንጀል ተግባር የሚጠረጠሩ ግለሰቦችን ከሚመረምርበት ከአዲስ አበባ በተጨማሪ ድሬዳዋና ባህር ዳር ከተሞች ቅርንጫፍ ከፍቶ በመስራት ላይ ይገኛል። በፖሊስ በኩል ህገወጦችን ወደ ህግ የማቅረብ ስራው በተጠናከረ መልኩ የሚቀጥል በመሆኑ ማህበረሰቡም ወንጀለኞችን አጋልጠው በመስጠት የሚያደርገውን ትብብር አጠናክሮ እንዲቀጥል ጥሪያቸውን አቅርበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።